የይስሐቅ የያዕቆብ አምላክ የአብርሃሙ ሥላሴ ስምህ ይክበር ይመስገን ከዘላለም እስከ ዘላለም። እናታችን አማላጃችን ድንግል በሰማይም ንግሥት በምድርም ንግሥት ቅድስተ ቅዱሳን እመቤታችን ድንግል ማርያም ክብር ምስጋና ላንቺ ይሁን ከዘላለም እስከ ዘላለም። እንደምን ሰነበታችሁ የኦርቶዶክስ ተዋሕዶ ልጆች? መቼ አርፋለሁ? እረፍት በቅዱሳን መጽሐፍት መጀመሪያ ላይ በፍጥረት ታሪክ ውስጥ ተጠቅሷል። በዘፍጥረት ምዕራፍ 2 ከቁጥር 3 ላይ እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም፣ እግዚአብሔር ሊያደርገው ከፈጠረው ሥራ ሁሉ በእርሱ አርፏልና ተብሏልና። እዚህ ላይ እረፍት ማለት ስራን ከጨረሱ ወይም ከቋጩ በኋላ የሚደረግ እፎይታ ነው። ባለስራ ስራውን ወይም ተግባሩን ሲያጠናቅቅ እፎይታና እረፍት ይሰማዋል። እግዚአብሔርም በመጀመሪያ እንደ ፈጣሪነቱ በሰባተኛው ቀን ከስራው አረፈ። እንደገና የማዳን ስራውን ካጠናቀቀና ሰዎችን ከኃጢአትና ከሞት ከቴቤዝ በኋላ በትንሣኤው እሁድ አርፏል። ሌላው የእረፍት አይነት ከዓለም የምናርፍበት ዘላለማዊ እረፍት ነው። በዚህ ዘላለም በሚቆየው እረፍት ድካም፣ ሕመም ወይም ስቃይ አይኖርም። በዚያውም አዲሱ ዓለም ሁሉም የጭንቀት መንስኤዎች መኖር ያቆማሉና። ከዘላለማዊ እረፍት በፊት ያለው ሌላው እረፍት ሰዎች ከሞት በኋላ የሚያርፉበት ነው። ሰው ከሞት በኋላ ከዚህ ዓለም መከራ፣ ጭንቀትና ከአካሉ ሸክም እንዲሁም በዙሪያው ካለው ክፋት ያርፋል። መጽሐፍ ቅዱስም ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል። ለዛም ነው አንድ ሰው ከአጸደ ሥጋ በተለየ ጊዜ አረፈ የምንለው። በምድር ላይ እየተመላለስን ሳለን የምናርፍባቸው ሌሎች የእረፍት አይነቶችም አሉ። ስጋዊ እረፍት፣ የአእምሮ እረፍት፣ የነፍስ እረፍት፣ የልብ እረፍትና የስሜት እንዲሁም የህሊና እረፍት ይባላሉ። እንዲሁ የስነ ልቦና እረፍትና መንፈሳዊ እረፍትም አሉ። ይህን ሁሉ በዝርዝር እንነጋገራለን። አስቀድመን ግን ከሰው አካል እረፍት እንጀምር። የሰውነት እረፍት። እግዚአብሔር ራሱ የሰውነት አካላችን እረፍት እንዲያገኝ ፈቅዷል። ስጋን የፈጠረ እርሱ ነውና እረፍት እንደሚያስፈልገው ተፈጥሮውን ያውቃል። ስለዚህም ከሳምንቱ ሰባተኛውን ቀን የእረፍት ቀን አድርጎ ሰጠ። ስለ ሰንበት ሰንበት ስለ ሰው ተፈጠረች እንጂ ሰው ስለ ሰንበት አልተፈጠረም ብሏል። ስለ ቅዱሳን የእግዚአብሔር በዓላት ምንም ስራ አትስሩበት ብሏል። ስለዚህ ሰውነታችንን ማሳረፍ ኃጢአት ሳይሆን መለኮታዊ ትእዛዝ ነውና ስጋዊ እረፍትን መስጠት አለብን። ማንም ሰው ሰውነቱን ከአቅሙ በላይ እንዳያዳክም ወይም ከሚያስፈልገው በላይ እረፍት እንዳይሰጠው፣ ይህም ወደ ስንፍና ወይም ዝግተኛነት እንዳይወስደው መጠንቀቅ አለበት። በለንደን ከተማ የሚኖር አንድ የሕክምና ፕሮፌሰር ስለ ስጋ እረፍት የመከረኝን አስታውሳለሁ። ከትጉ ስራህ ልከለክልህ አልችልም፣ ያንተ ኃላፊነት ይህን የሚጠይቅ ነውና። ነገር ግን ከመጠን በላይ ስራ እንዳትሰራ እከለክልሃለሁ። ከመጠን በላይ ስራ ሲል ሰው ከደከመ በኋላ የሚሰራውንና መቆም ያለበትን ስራ ማለቱ ነው። በተጨማሪም በደስታና በተነሳሽነት የምትሰራውን ስራ ልብህ አይጎዳውም። ነገር ግን ስትበሳጭና ስትጨነቅ የምትሰራው ስራ ስጋን ክፉኛ ያደክመዋል አለኝ። በስራችን ደስተኛ መሆን በቶሎ ድካም እንዳይሰማን ያደርጋል። በስነ ልቦና ወይም በአእምሮ እረፍትና በአካላዊ እረፍት መካከል ግንኙነት አለ። ያልተጨነቀ መንፈስ የሰውነት ሸክም ሊሸከም ይችላል። ነገር ግን መንፈስ ሲታወክ ሰውነት ድካም ይሰማዋል። አንዳንድ የሳይንስ ሊቃውንት እንደሚሉት ሰውነትን ለተገቢው ስራ ምቹ ይሆን ዘንድ ያለ እረፍት ለረጅም ጊዜ እንዲሰራ ማድረግ አለብን።
ለረጅም ሰዓት መስራት ግድ በሚሆንበት ጊዜ በየመሃሉ ለጥቂት ደቂቃዎች እንኳን ሰውነታችንን የተወሰነ እረፍት ይሻል። በስራ መሃል የሚሰጥ የሻይና የምሳ እረፍት ለዚህ ዓላማ የተወጠነ ነው። ሰውነታችን እንዲያገግምና እረፍት እንዲሰማን። እንዲሁም የታመመ ሰው ብዙውን ጊዜ ሙሉ እረፍት ያስፈልገዋል። ብዙ ካወራ ወይም ካደመጠ ይደክመዋል። በማንኛውም ድምፅ፣ እንቅስቃሴ ወይም ሀሳብ ያደክመዋል። በዚህ ምክንያት ሆስፒታሎች የጉብኝት ሰዓቶችን ይገድባሉ። በረዣዥም ጉብኝቶች ወይም ማለቂያ በሌለው ንግግር የታመመን ሰው እንድታጽናና አታስብ። የሰውነት እረፍት ከስንፍና ይለያል። ስንፍና ማለት አንድን ሰው የመስራት አቅም እያለው መስራት ሳይፈልግ ሲቀር ነው። ስንፍና ኃላፊነትን አለመወጣት የመሳሰሉ ብዙ መዘዞች አሉት። ስንፍና እንደ ክብደት መጨመርና ቀርፋፋነት ያሉ አካላዊ መገለጫዎችም አሉት። እነዚህ ሰውነታችን ተፈጥሯዊ ጥንካሬውን እንዲያጣ ያደርጋሉ። እርጥበታማ የአየር ጠባይ ወደ ስንፍና እንደሚያመራ የታወቀ ሲሆን፣ ቀዝቃዛ የአየር ሁኔታ ግን ንቁና ቀልጣፋ እንቅስቃሴ ለማድረግ ይረዳል። እንቅስቃሴ በሰው አካል ውስጥ ሙቀት ይፈጥራል። ስለዚህ ቀሪ ሕይወታቸውን በቤት ውስጥ ወይም በመጦሪያ ማዕከል ውስጥ የሚያሳልፉ ጡረተኞች ቀርፋፋ ይሆናሉ። በአንጻሩ ጡረታ ቢወጡም በስራ ላይ የሚቆዩ ሰዎች በአካል ብርቱ ይሆናሉ። ልክ እንደዚሁ ሁሉ በቤት ውስጥ ስራ ንቁ ሆነው የሚሰሩ ሴቶች ተቀምጠው ምንም ነገር ሳያደርጉ ከሚውሉት ይልቅ የተሻለ የሰውነት አቋምና ጤና ይኖራቸዋል። በአካል እረፍት ስንል ፍጹም እረፍት ማለት አይደለም። ሰውነታችን በጥልቀት ሊሆን ይችላል፣ ነገር ግን ልባችን ስራውን በመደበኛነት ይሰራል። እንዲሁም በእንቅልፍና በእረፍት ጊዜ ሌሎች የሰውነት ስርዓቶች፣ የመተንፈሻ አካላት፣ አንጎልና ሌሎች ንዑስ ስርዓቶች ሁሉ አይቋረጥም። በልብ ወይም በአንጎል ላይ ችግር የሚያመጣው የስራ ድካም እንጂ ስራ አይደለም። ስለዚህ እረፍት ማለት ሙሉ በሙሉ ከስራ መቆጠብ ማለት አይደለም። አንዳንድ ጊዜ የስራን አይነት መቀየር ማለት ሊሆን ይችላል። ለዚያም ነው እረፍት በፈረንሳይኛ መዝናኛ የሚል ስያሜ ያለው። ትርጉሙም አእምሯችን አንድን ሀሳብ ከሌላ ሀሳብ በኋላ ተከታትሎ እንደሚፈጥረው ያለ እንደገና መፍጠር ማለት ነው። አንድ ሀሳብ ላይ ብቻ ለረጅም ጊዜ ያህል ማተኮር አእምሮን ያደክማል። ስለዚህ አንድ ሰው ትኩረት ለመሰብሰብ ሲሳነው ወደ ሌላ ሀሳብ መሸጋገር አለበት። አእምሮ ሁልጊዜም ያስባል። ሆኖም ግን በአንድ ርዕሰ ጉዳይ ላይ ለረጅም ጊዜ በጥልቀት ማሰብ አእምሮን ያደክማል። አንዳንድ ጊዜ እረፍት ከድካም ጋር የሚያያዝ ነው። ለምሳሌ አንድ ሰው ሰውነቱን በማንቃት ጤናውን ለመጠበቅ የተወሰኑ የአካል ብቃት እንቅስቃሴዎችን ማድረግ ያስፈልገው ይሆናል። አንዳንድ ሰዎች የተወሰነ መንገድ በእግር በመጓዝ ወይም በመሮጥ ይህን ማሳካት ይችላሉ። አንዳንድ ጊዜ ድካም ለስጋዊ ጥቅም የሚበጅ ሊሆን ይችላል። ይሁን እንጂ ለስጋ ጥቅም የሚሆነው ድካም በታቀደ አካላዊ እንቅስቃሴ ምክንያት የሚመጣውን ድካም እንጂ ያልታቀደው ድካም አይደለም። በራስና በመንፈስ መካከል ያለ ድካም። አንዳንድ ሰዎች በሚታመሙበት ጊዜ በሽታቸው አደገኛ መሆኑን ሲያውቁ መጥፎ ስሜት ሊሰማቸው ይችላል። ነገር ግን በእንዲህ አይነት ሁኔታ ውስጥ ያሉ ሰዎች ራሳቸውን ለዘላለማዊ ሕይወታቸው ቢያዘጋጁ በዚህ የመንፈስ መጽናናት ይሆንላቸዋል። ስለዚህ ለሞት በሚያበቃ አደገኛ በሽታ የተያዙ ሰዎች ሰማያዊ ዕጣ ፈንታቸውንና ዘላለማዊ ሕይወታቸውን ቸል እንዲሉ ሊያደርግ ስለሚችል ደህና እንደሆኑ አድርገው እንዲያስቡ መምከርና ማጽናናት ተገቢ አይደለም። እንዲሁም ኃጢአተኛው የአእምሮ ሰላም እንዲሰማው በማለት በከንቱ ማጽናናትና ማሞጋገስ ለዘላለማዊ ሕይወቱ ቸልተኛ እንዲሆን ማበረታታት ነው። ይህን ካደረግን በሽተኛው ንስሐ አይገባም፣ አይጸጸትም።
በዚህም ሰማያዊ ዕጣ ፈንታውን የተበላሸ ይሆናል። ከፍ ካለ ቦታ ላይ ያሉ ሰዎች በከንቱ ማሞገስና ልጆችን እየበደሉ ከማበላሸት ጋር ተመሳሳይ ነው። ኃጢአትን መገሰጽ ካልቻላችሁ ቢያንስ አታጽድቁት። የኃጢአተኞችን ባህሪ ማጽደቅ የጥፋቱ ተካፋይ እንደመሆን ነው። ኤልዛቤል ባሏ አክዓብ ኢይዝራኤላዊውን ናቡቴን እንደጨቆኑትና የወይን ቦታቸውን እንዲወስድ አበረታታቸው። በዚህም አስደሰተችው። እሷ ግን በመንፈሳዊ መስፈርት ጎድታዋለች። እሷም የቅጣቱ ተካፋይ ሆናለች። እንዲሁም ከአስቸጋሪ ሁኔታ ለመውጣት የሚዋሽ ሰው ለጊዜው የአእምሮ ሰላም ይሰማዋል። ነገር ግን በመንፈሱ ላይ ጉዳት እያደረሰ መሆኑን አያውቅም። እንዲሁም ከአስቸጋሪ ሁኔታ ለመውጣት የሚዋሽ ሰው ለጊዜው የአእምሮ ሰላም ይሰማዋል። ነገር ግን በመንፈሱ ላይ ጉዳት እያደረሰ መሆኑን አያውቅም። እንዲሁም አንድን ዓላማ ለማሳካት የሚያጭበረብር ሰው ተመሳሳይ ውጤት ያገኛል። ሕሊናውን የማይመረምርና ራሱን ከኃጢአቱ የማይገስጽ ሰው አእምሮውን ያጽናናል። ነገር ግን ራሱን ወደ ጥፋት ያመራል። ይባስ ብሎ ማጽናኛ ለማግኘት በማሰብ ራሱን ለማጽደቅ የሚሞክር ሰው ራሱን ያታልላል። እንዲህ ያለው ሰው ከንቱ ማጽናኛ ፈጽሞ ሐሰት ነውና። ሌላው ከጎጂ የእረፍት አይነቶች መካከል የሚመደበው በሌሎች ድካም የራሱን እረፍት የሚያገኝ ሰው ነው። እንዲህ አይነቱ እረፍት የራስ ወዳድነትና ለሌሎች ፍቅር ማጣት ነው። በዚህ ሁኔታ ውስጥ ያለ ሰው መንፈሱን በስህተት እየደለለ ለራሱ ከንቱ ማጽናናትን ያከማቻል። የውስጥ ድካም። አንዳንድ ሰዎች ለድካም የሚያበቃ ውጫዊ ምክንያት የላቸውም። በምትኩ ግን ድካማቸው የሚመጣው ከውስጣቸው ነው። ከልብ ጭንቀት፣ መዛል፣ ጥርጣሬ፣ ፍርሃትና አፍራሽነት የሚመጣ ድካም ውስጣዊ ድካም ይባላል። እንዲህ አይነት ሰዎች ማናቸውም ወደ እነሱ የሚመጣ ነገር በቀላሉ ያደክማቸዋል፣ ችግር ይፈጥርባቸዋል። የራሳቸው ድካም ምክንያት እነሱ እንጂ ሌሎቹ አይደሉም። ንጹህ ሕሊና። አንድ ሰው ሕሊናውን ወይም መንፈሱን ለማጽዳት ሲል አካላዊ ድካምን ሊታገስ ይችላል። ለምሳሌ በሰማዕታትና በቅዱሳን በእምነት ጸንተው እንዲኖሩ ንጹህ ሕሊና እንዲኖራቸው በመሻት በአካላቸው ላይ ብዙ ስቃይን ታገሱ። መጥምቁ ዮሐንስ እውነትን ተናግሮ ንጉሱ ፊት ለፊት በመጋፈጡ ምክንያት በእስር ቤት ውስጥ የተቀመጠውና ራሱን እስከ መቆረጥ ያደረሰው ስቃይ ለዚህ ጥሩ ምሳሌ ነው። ንጉሱን የወንድምህን ሚስት ትወስድ ዘንድ አልፈቅድልህም በማለቱ ለእውነት መስክሯልና ለመንፈሳዊ ጥቅም ስጋዊ መከራን ተቀበለ። የሃይማኖት አስተምሮውን ከአርዮስ የኑፋቄ ጥቃት ለመከላከል ስደትን የተቀበለው ቅዱስ አትናቴዎስ ሌላው ምሳሌ ነው። ልክ እንደዚሁ ሁሉ ጻድቁ ዮሴፍ ሕሊናውን ንጹሕ ለማድረግ ቆርጦ ወደ እስር ቤት ተወርውሯል። እርሱም በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ ብሎ የሥጋ ድካምን በፈቃዱ ተቀበለ። የምዕመናን እረኞች እንዲህ ያለውን የሰውነት ድካም ይቋቋማሉ። መንጎቻቸው እንዲያጽናኑ ሕሊናቸውም ንጹሕ እንዲሆን በመፈለግ የሥጋ ድካምን ይታገሳሉ። ይህ ለማንኛውም የመስዋዕትነት መንገድ ለሚወስደው በስራው ታማኝ በመሆን ለሚደክመው ሰው ሁሉ ይሰራል። እንዲህ አይነቱ ሰው በአካል ድካም ሊሰማው ይችላል። ነገር ግን የራሱን እንጂ የሌሎቹን ምቾት አልፈለገምና የአእምሮ እረፍት ይሰማዋል። ኃላፊነቱን በአግባቡ በመወጣቱ የመንፈስ መጽናናትንም ያገኛል። እንዲሁም ጠንክሮ የሚተጋ ተማሪ ከዓላማው አንጻር ንጹሕ ሕሊና ይኖረዋል። ይህም የአእምሮ ሰላም ስለሚያገኝበት ድካም ቢኖረውም ደስተኛ ይሆናል። እንዲሁም ሁሉ የሚመኙትን ግብ ላይ ለመድረስ ከትጋት ጋር የሚደክሙ ሁሉ የሥጋቸው ድካም ለበጎ ይሆንላቸዋል። አንድ ገጣሚ በአንድ ወቅት አንዲት ታላቅ ነፍስ የምትፈልገውን ታሳካ ዘንዳ ሥጋ ጠንክሮ መስራት አለበት እንዳለ፣ በመንፈሳዊ ተጋድሎ ውስጥ እንኳን አንድ ሰው መንፈሳዊ ሕሊናውን ለማጽናት መንፈሱን በእግዚአብሔር ላይ ለማሳረፍ ሲሻ መትጋትና በመልካም መዋጋት ይኖርበታል። ስለዚህም ሐዋርያው ጳውሎስ ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም በማለት መንፈሳዊ ልጆቹን ገስጿቸዋል። ሆኖም በአንድ ጊዜ ሰውነታቸውንም መንፈሳቸውንም በከንቱ የሚያደክሙ አንዳንድ ሰዎች አሉ። ስለዚህ መንፈሳዊ ሰው ለጽድቅ ሲል፣ ኃጢአተኛው ግን በከንቱ ይደክማል። እንዲህ ያለው ከንቱ ድካም ዲያብሎስ የሰው ልጆች በሚፈትንበት ጊዜ የሚደክመው ድካም ይመስላል። የአገልግሎት ድካም። አገልጋይ ሕሊናውን ለማጥራትና ሌሎችን ለማጽዳት ለጊዜው ያለ ዋጋው ይደክማል። ሐዋርያውም እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል እንዳለው፣ ስለዚህ ቅዱስ ጳውሎስ የእግዚአብሔር መንግሥት ለማነጽና ለሕዝቡ መዳን ሲል በብርቱ አገልግሎት ደከመ። ለአገልግሎቱ ሲል ሥጋውን የማያደክም አገልጋይ መንፈሳዊ ምቾት አይሰማውም። ለሚያገለግላቸው መጽናናትን አያመጣም። የሥጋ ድካም የነፍስ ዘላለማዊ ስንቅ ነው። አካላዊ ሥጋችን ከጭቃ አበጅቶ የሰጠን እርሱ ነውና ከረፍት ጋር ድካምን ሊቀበል ይገባዋል። ለሁሉ እንደ ድካሙ የሚከፍል ጻድቅ አምላክ የጊዜውን ድካማችንን ችላ አይልም። ስለዚህ እስከ ጊዜው ድረስ ከንቱ ያልሆነ የሥጋ ድካምን በጸጋ እንቀበል እንጂ አናጉረምርም። ምንጭ አቡነ ሺኖዳ ሳልሳዊ እስከ ማዕዜኑ። ወስብሐት ለእግዚአብሔር።